ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ ሮብ አርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። የደቡብ እዝ ወታደራዊ ፍርድ ቤት የእዙ የሰራዊት አባላት ሆነው ለአሸባሪው ህወሓት ሲሰሩ በነበሩ የሰራዊት አባላት ላይ የጥፋተኝነት ውሳኔ ሰጥቷል። የሰራዊት አባላቱ ለህገ መንግስቱና ለሀገራቸው የገቡትን ቃል ኪዳን ወደ ጎን በመተው የሰራዊቱን አጠቃላይ እንቅስቃሴዎች አደጋ ላይ የሚጥሉና የትግራይ ልዩ ኃይልን የሚያጠናክሩ ተግባራትን ሲያከናውኑ መቆየታቸው በችሎቱ ተነስቷል። በተለይም የሰራዊቱን ልዩ ልዩ ምስጢራዊ ሰነዶች ለትግራይ ልዩ ኃይል አሳልፈው በመስጠት የሰራዊቱን ልዩ ልዩ ትጥቆች የሚጠበቅባቸውን አገልግሎት እንዳይሰጡ ምስጢራዊ ቡድን በማደራጀትና መሳሪያዎችን በማበላሸት ስራ ላይ ተጠምደው እንደነበር በችሎቱ ተገልጿል። በዚህም የተከሳሾች መዝገብ ስር ለግዳጅ የተዘጋጁ መሳሪያዎች የሚጠበቅባቸውን አገልግሎት እንዳይሰጡ በማድረግ ሰራዊቱ ሽብርተኛውን የሸኔን አባላትን ለመደምሰስ በሚንቀሳቀስበት ዕለት ቀድሞ መረጃ በመስጠትና ተልዕኮው ተፈላጊውን ውጤት እንዳያገኝ በማድረግ የሰራዊቱን ምስጢራዊ ክንዋኔዎች ለሽብርተኛው አካል እንዲደርስ በማድረግ የሚሉ ክሶች ቀርቦባቸዋል። በተጨማሪም በበላይ አካል የሚሰጣቸውን ተልዕኮ ወደ ጎን በመተው ከሽብርተኛው አካል የሚሰጣቸውን ድብቅ አጀንዳ መፈጸም በሚያስችል አካሄድ ላይ ብቻ በማተኮር የትግራይ ልዩ ኃይሎች የብልጽግና ወታደሮችን ድል እያደረጉ ነው የሚል ሽብር በመንዛት በሰራዊት ውስጥ የሚገኙ የትግራይ ተወላጅ የሰራዊት አባላትን በማነሳሳት የቆሙለትን ዓላማ ወደ ጎን በመተው የወንጀል ድርጊታቸው አካል እንዲሆኑ በማድረግ ከቆሙለት ሀገራዊ ዓላማ ይልቅ ለክልል ልዩ ኃይል የሚጠቅሙ ተግባራትን ማከናወን የሚሉ ክሶች ተዘርዝረዋል። ተከሳሽ የሰራዊት አባላትም የቀረቡላቸውን ክሶች ክደው የተከራከሩ ሲሆን የእዙ ፍትህ ቡድን የሰነድና የሰው ማስረጃዎችን አቅርቦ መከራከሩን የዘገበው ኢቢሲ ነው። ግራ ቀኙን ያደመጠው ወታደራዊ ፍርድ ቤትም ተከሳሾቹ በቀረቡባቸው ክሶች ላይ በትክክል መከላከል ያልቻሉ በመሆኑ ጥፋተኛ ናቸው ሲል በመወሰን የቅጣት ውሳኔ ለመስጠት ተለዋጭ ቀጠሮ ሰጥቷል። በሁለት አሸባሪ ቡድኖች ሁለት ጊዜ ከወለጋና ከቆቦ መፈናቀላቸውን አንድ እናት ተናገሩ። ወይዘሮ አያልነሽ ፍስሀ የአራት ልጆች እናት ሲሆኑ አሁን ከራያ ቆቦ ተፈናቅለው ደሴ ከተማ አዲስ ፋና ትምህርት ቤት ግቢ ውስጥ እየኖሩ እንደሆነ ለኢትዮጵያ ፕሬስ ድርጅት ተናግረዋል። ከዛሬ 3 ወር በፊት ኦነግ ሸኔ ባደረሰብን ጥቃት ተፈናቅዬ ከወለጋ ወደ ራያ ቆቦ ነው የመጣሁት የሚሉት ወይዘሮ አያልነሽ አሁንም በአሸባሪው ህወሓት ከትውልድ ቀያቸው ከራያ ቆቦ ተፈናቅለው ወደ ደሴ ለመምጣት መገደዳቸውን ተናግረዋል። ከራያ ቆቦ ተፈናቅለው ወደ ደሴ ሲመጡም ነፍሰ ጡሮች መንገድ ላይ ሲወልዱ እሳቸውን ጨምሮ ልጅ ያዘሉና የያዙ እናቶች እየወደቁ እየተነሱ አድካሚና አሰልቺ በሆነ መልኩ በእግር ከተጓዙ በኋላ መርሳ መድረሳቸውንና ከመርሳም በትራንስፖርት ደሴ መድረሳቸውን ገልጸዋል። አሸባሪው ህወሓት በሰላማዊ ሰዎች ላይ ባደረሰው ጥቃትም የሞተው ሙቷል፣ እኛም በፈጣሪ እገዛ እዚህ ደርሰናል ብለዋል። እሳቸው በሚኖሩበት ራያ ቆቦ በአሸባሪው ኃይል የ14 ዓመት ልጅና መነኩሴዎች ሳይቀሩ መደፈራቸውን ገልጸው የእሳቸውን ቤተሰቦች ግማሹ ራያ ቆቦ፣ ከፊሉ በወልዲያ፣ ግማሹ በመርሳ ተበታትነው የሚገኙ በመሆናቸው ምን እንደደረሰባቸው እንደማያውቁና በጭንቀት ውስጥ መሆናቸውን ገልጸዋል። የሽብር ቡድኑ ተደምስሶ እንደ እርሳቸው ያሉ አርሶ አደሮች ወደ ግብርናው፣ ነጋዴውም ወደ ንግዱ፣ ተማሪውም ወደ ትምህርት ቤቱ እንዲመለስ ምኞታቸው መሆኑን ወይዘሮ አያልነሽ ገልጸዋል። በጋይንት በኩል የማጥቃት እርምጃ የተወሰደባቸው የአሸባሪ ቡድን አባላት ትግራይ የኢትዮጵያ አይደለችም የሚል ጽሁፎችን በየግድግዳው ጽፈው መሸሻቸውን ብርጋዴር ጀነራል ብርሃኑ ጥላሁን ገለጹ። በሰሜን ምዕራብ እዝ የኮር አንድ አዛዥ እንዳሉት አሸባሪ ቡድን የህዝቡን ሀብት ጨምሮ በርካታ መሰረተ ልማቶችንም እንዳወደመ ተናግረዋል። በንፋስ መውጫ ጨጨሆ ግንባር ለመገናኛ ብዙሃን በሰጡት መግለጫ እንዳስታወቁት አሸባሪው በጋይንት በኩል አድርጎ ወደ ደብረ ታቦር ለመግባት ያደረገው ሙከራ ከሽፎበት የማጥቃት እርምጃ ተወስዶበታል ብለዋል። ቡድኑ ባለፈባቸው አካባቢዎች ሁሉ ትግራይ የኢትዮጵያ አይደለችም፣ ኢትዮጵያ የኛ አይደለችም የሚሉ ጽሁፎችና መልእክቶችን በየግድግዳው ላይ ጽፈው መሄዱን ያስታወቁት ብርጋዴር ጀነራል ብርሃኑ ይህ ምን ያህል ሀገር ጠል ቡድን መሆኑን ያመለከተ ነው ብለዋል። እንደ ብርጋዴር ጀነራል ብርሃኑ ገለጻ አሸባሪው ሰርጎ በገባባቸው አካባቢዎች ሁሉ ኢትዮጵያ ጠል መሆኑን በግልጽ አሳይቷል። ኢትዮጵያ የኛ አይደለችም ከሚለው መልእክቱ ባሻገር በጋሳይን፣ በክምር ድንጋይና ንፋስ መውጫ የግለሰብ ንብረትን ዘርፏል። የህዝቡን ሀብት ጨምሮም በርካታ መሰረተ ልማቶችን አውድሟል። ዓላማውም ማውደም ስለሆነ ጸረ መንግስት መሆን ብቻ ሳይሆን ጸረ ሀገርና ጸረ ሕዝብ መሆኑንም አሳይቷል ብለዋል። በዚህ መሰረት ሱቆችንና ድሆች የሚጠቀሙበት ዕለታዊ ፍጆታዎችን ሳይቀር በመዝረፍ ሰብአዊ ቀውስ ማድረሱን ገልጿል።
ብርጋዴር ጀነራል ብርሃኑ ለዚህ ምላሽ ሰራዊቱ አሸባሪውን እየቀጣ በአሁኑ ወቅትም በነፋስ መውጫ ጨጨሆ ግንባር ላይ እንደሚገኝ ማስታወቃቸውን አሚኮ ዘግቧል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ለንግድ ማህበረሰብ ማሳሰቢያ ሰጠ። ቢሮው አንዳንድ ስግብግብ ነጋዴዎች ወቅታዊ ሀገራዊ ሁኔታን ታሳቢ በማድረግ በአቋራጭ ለመክበርና ሆን ብሎ ህገወጥ የዋጋ ጭማሪና ኢኮኖሚያዊ አሻጥር ለመፍጠር ጥረት ማድረግ ላይ መሆናቸውን ደርሼበታለሁ ብሏል። ስለሆነም በማንኛውም ንግድ ስራ ላይ ተሰማርታችሁ የምትገኙ ነጋዴዎች ለሽያጭ በሚቀርቡ ማለትም በተለይ ከውጭ ሀገር የገቡ ወይንም በሀገር ውስጥ የተመረቱ ማንኛውም እቃዎች፣ የግብርና ምርቶች፣ የምግብና መሰል ሸቀጣ ሸቀጦች፣ ማንኛውም አገልግሎቶች ላይ ዋጋ መጨመር በጥብቅ የተከለከለ ነው ብሏል። በተጨማሪም ምርት መደበቅና ማከማቸት፣ ምርትን ከባዕድ ነገር ጋር መቀላቀል፣ ሚዛንን ማዛባት፣ ጊዜ ያለፈባቸው ምርቶችን ለገበያ ማቅረብ፣ ያለደረሰኝ መገበያየት፣ ከአድራሻ ውጪ መገበያየትና ሌሎች በሕግ የተከለከሉ ድርጊቶችን መፈጸም በንግድ ሕግ የሚያስቀጣ በመሆኑ ነጋዴዎች ጥንቃቄ ሊያደርጉ ይገባል ብሏል። የከተማችን ነዋሪዎች ይህንን ማስጠንቀቂያ ተላልፎ የሚገኙ ህገወጥ ነጋዴዎች በአካባቢው ለሚገኝ ፖሊስ ጣቢያ ወይንም በቢሮ ነጻ ስልክ ቁጥር 8588 ወይንም በ0111 11 5581 ላይ ደውላችሁ አሳውቁን ብሏቸዋል። ወቅቱ ከትርፋችን በላይ ሀገራችንና ሕዝባችንን ለማትረፍ የምናስብበት መሆኑም ሊዘነጋ እንደማይገባው ቢሮው አሳስቧል። ውድ የአዲስ ኦንላይን ቤተሰቦች፣ ለሰዓቱ ያዝንላችሁ ዜናዎቻችንን ይመስሉ ነበር። መልካም ጊዜ።